ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በየሳምንቱ በማህበራዊ ትስስር ገጹ ከሚያቀርበው መልእክተ ቅዳሜ የዛሬውን አቀርብላችኋለሁ። ርዕዮት አለሙ ነኝ፣ እንድትከታተሉ እንጋብዛለሁ። ከታጣቂዎች ጋር የሚደረጉ የእርቅ ስምምነቶች፣ ሰብአዊ መብት፣ የወንጀል ተጠያቂነት፣ ፍትህና ሰላም። የዛሬው መልእክተ ቅዳሜ የሚያተኩረው በመንግስትና በተፋላሚ አካላት መካከል የሚደረጉ የተኩስ አቁምና የሰላም ድርድሮች ከሰብአዊ መብቶች አጠባበቅና ከወንጀል ተጠያቂነት እንዲሁም ፍትህን ከማስፈንና ዘላቂና አስተማማኝ ሰላምን ከማስረጽ አንጻር ያለውን ፋይዳ በመጠኑ መዳሰስና የመወያያ ሀሳቦችን ማጫር ነው። በዚህ ርዕስ ላይ እንዳተኩር ያደረገኝ በያዝነው ሳምንት በመንግስትና ከኦሮሞ ነጻነት ሰራዊት OLA ተገንጥለው በመውጣት ለመንግስት እጅ በሰጡ ቡድኖች መካከል የተደረገው የሰላም ስምምነትና ይህን ዜና ተከትሎ ከተለያዩ አካላት የተሰነዘሩ ሀሳቦች እንዲሁም በግል በስምምነቱ ዙሪያ ያለኝን አስተያየት እንዳካፍል ከቀረቡልኝ ጥያቄዎች በመነሳት ነው። በመጀመሪያ ደረጃ ግጭት ባለበት ስፍራ ሁሉ በተፋላሚዎች መካከል የሚደረጉ የተኩስ አቁምና ከዛም አልፎ ለዘለቄታው የሚቆዩ የሰላም ስምምነቶች ተጨማሪ ጉዳቶችን፣ የመብት ጥሰቶችን፣ እልቂትንና የማህበረሰቡን ስቃይ የሚያስቆሙ እስከሆነ ድረስ ሁሌም የሚደገፉና በጥሩ ዜናነት የምንቀበላቸው ነገሮች ናቸው። በመሆኑም ይህ በዚህ ሳምንት በሁለቱ አካላት የተደረገውን የእርቅና የሰላም ስምምነት በበጎ ዜና ነው ማየው። ከአፈጻጸሙና የስምምነቱ ዝርዝር ጋር ተያይዞ ማነሳቸውን ጥያቄዎች ወደ ኋላ እመለስበታለሁ። የእኛን ሀገር ወቅታዊ ሁኔታና እየተካሄዱ ያሉ የተናጠል እርቆችና የሰላም ስምምነቶች ለጊዜው ላቆያቸውና ከፍተኛ የሆነ ደም አፋሳሽ ግጭቶች ባሉባቸው በተለይም የእርስ በርስ ግጭት በሚካሄድባቸው ሀገራት ከሰላም ስምምነቶችና በተፋላሚ ወገኖች መካከል የሚደረጉ የእርቅና ተኩስ አቁም ስምምነቶች ጋር ተያይዘው የሚነሱ የሰብአዊ መብቶች ጉዳይ፣ የአጥፊዎች የወንጀል ተጠያቂነት፣ የዘላቂ ሰላም መስፈንና ተበዳዮችን ያማከለ የፍትህ አሰጣጥ ሂደት ዙሪያ የሚነሱ የመርህና የሀሳብ ክርክሮችን በመጠኑ ልዳስ። አዎ፣ በዓለም አቀፍ ደረጃ እጅግ ደም አፋሳሽ የሆኑ ግጭቶች፣ ከፍተኛ የሆነ የሰብአዊ መብቶች ጥሰቶችን ያስተናገዱ የእርስ በርስ ጦርነቶች፣ እጅግ ሰቅጣጭ የሆኑ የጅምላ ጭፍጨፋዎች፣ ማንነት ተኮር ጥቃቶች፣ ማፈናቀልን ጨምሮ በዓለም አቀፍ ወንጀሎች የሚያስጠይቁ እንደ ዘር ማጽዳት፣ በሰው ስብዕና ላይ ያነጣጠሩ ወንጀሎች፣ ዘር ማጥፋት፣ የጦር ወንጀልና የማሰቃየትና መሰል ወንጀሎች በተደጋጋሚና በስፋት በተፈጸሙበት ሀገርና ቦታ ሁሉ የሰላም ስምምነት ሲካሄድ የሚነሱ ክርክሮች አሉ። ክርክሮቹ ከሁለት አካላት የሚቀርቡ ሲሆኑ ሁለቱም የሙግት ጫፎች የየራሳቸው ሚዛንና መነሻ አላቸው። የመጀመሪያው ሙግት የሚነሳው የግጭት ማስወገድ የሙያ ዘርፍ ላይ ያተኮሩ አስማሚ ወይም አስታራቂ አካላት የሚያነሱት ነው። የ conflict resolution ወይም ግጭትን የማስወገድ ስራ ላይ የተሰማሩ ባለሙያዎች አበክረው የሚከራከሩት የሰላም ስምምነቶች በሚካሄዱበት ወቅት ዋነኛና ብቸኛ ትኩረታችን መሆን ያለበት ግጭቶቹን ማንጠፍና ሰላም ማውረድ ላይ ነው። በሰላም ድርድር ወቅት ስለተፈጸሙ የሰብአዊ መብት ጥሰቶች ስለ ተጠያቂነትና ፍትህ ማንሳት አይገባም፣ ትክክልም አይደለም። ስምምነቱ እንዳይሳካ ዋነኛ እንቅፋት ነው የሚሆኑት። በቅድሚያ ሰላም ላይ ብቻ ነው ማተኮር ያለብን የሚል ጠንካራ አቋም ያለው ክርክር ያነሳሉ። እንዲህም ይላሉ። If peace efforts fall apart and fighting continues because of human rights advocates' insistence for accountability, then there would be no moral justifications for the additional lives lost. ለዚህም መከራከሪያቸው በዋነኛነት የሚያነሷቸው ነጥቦች የሚከተሉት ናቸው። አንደኛ፣ ተፋላሚ ወገኖች በግጭቱ ወቅት በፈጸሟቸው ከፍተኛ የሚባሉ ወንጀሎችና የመብት ጥሰቶች ሰላም ሲሰፍን ተጠያቂ እንሆናለን የሚል ስጋት ካደረባቸው ወደ ስምምነት አይመጡም። ይልቅስ በግጭት ውስጥ መቆየትን ይመርጡና ለበርካታ ተጨማሪ ጥፋትና ወንጀሎች ማህበረሰቡን ያጋልጡታል። ሁለተኛ፣ ከተፋላሚዎቹ ወገን በተለይም ከፍተኛ ወንጀሎችን በመፈጸም የሚታወቀው አካል ብቸኛ ተጠያቂ ላለመሆን ሌላኛውን ተፋላሚ አካል ተመሳሳይ የወንጀል አድራጎቶች እንዲፈጽም ሁኔታዎችን ከማመቻቸት አልፎም ለአንዳንድ ጥፋቶች ኃላፊነቱን ከራሱ ላይ አውርዶ ሌላኛውን ተፋላሚ ተጠያቂ ለማድረግ ብዙ ርቀት ይጓዛል። ሶስተኛ፣ ተፋላሚ አካላት በፈጸሟቸው የወንጀል ስራዎች ልክ ተጠያቂ እንዳይሆኑ በመስጋት መረጃዎችን የማጥፋት፣ ምስክሮችን የመሰወርና ፍትህ ፈላጊዎችንም ጭምር ወደ ማስፈራራትና ሌሎች ወንጀሎች ውስጥ የመግባት ዝንባሌም ስለሚያሳዩ። በእነዚህና መሰል ምክንያቶች የሰላም ስምምነቱ እንዳይሳካና ጦርነቶቹ ወይም ግጭቶቹ እንዲቀጥሉ ምክንያት ይሆናሉ። በመሆኑም የግጭት አደራዳሪ ባለሙያዎች በሰላም ስምምነት ወቅት የወንጀል ተጠያቂነትን፣ የሰብአዊ መብቶች መጣስንና ኃላፊነትን ዋና የመደራደሪያ ሀሳብ አድርጎ ማቅረብ መቼም ቢሆን ስምምነቱ እንዳይፈረም ቀድሞ እንቅፋት እንደመፍጠር ነው የሚል ጠንካራ ክርክር ያነሳሉ። ለእነዚህ ባለሙያዎች ሰላምን ማስፈን፣ ተኩስ ማስቆምና በተፋላሚዎች ዘንድ ያለውን በጠላትነት የመተያየት ነገር ማስቆም ብቻውን በቂ ነው። ሌሎቹን የፍትህ፣ የካሳና የተጠያቂነት ሁኔታ ሰላም ከወረደ በኋላ በሂደት የሚታዩና እንደ አስፈላጊነቱም ለሰላም ሲባል ወደ ጎን ሊተዉ ወይም ጭርሱንም ላይነሱ የሚችሉ ነገሮች ናቸው የሚል አስተሳሰብ አላቸው። ይህንን አስተሳሰብ አጥብቀው የሚሞግቱትና የሚቃወሙት ደግሞ ልክ እንደኔ በሰብአዊ መብቶች ዙሪያ አተኩረው የሚሰሩና ፍትህና ተጠያቂነት ለዘለቄታዊ ሰላም መስፈን መሰረት ስለሆኑ በሰላም ስምምነት ወቅት ከፍተኛና ቅድሚያ ሊሰጣቸው ይገባል የሚሉ የመብት ተሟጋቾች የሚያነሱት ክርክር ነው። በተለያዩ ሰነዶች ላይ እንደተቀመጠው Human rights advocates believe that adherence to international human rights law and its implementation is non-negotiable regardless of its political implications even during peace negotiations የሚል ጠንካራ አቋምን የሚያራምዱ ሲሆን የሚታወቁትም "There can be no peace without justice and accountability" በሚለው ግልጽ አቋማቸው ነው። በእነዚህ ክርክሮች ዙሪያ ብዙ ጥናቶችና ጽሑፎች ለንባብ የቀረቡ ሲሆን በሰላም ስምምነት ወቅት ሰብአዊ መብቶች፣ ፍትህና ተጠያቂነት ትኩረት ሊሰጣቸው ይገባሉ ከሚሉት ተከራካሪዎች መካከል ሜርተስ እና ሄልዚንግ የተሰኙ ባለሙያዎች ባሳተሙት ጽሑፍ "Ceasefires and peace agreements that ignore human rights often perpetuate inequities and denial of human rights, leading to greater suffering and violence. Sustainable peace depends on assurance of human rights" በማለት አቋማቸውን ይገልጻሉ። በአጭሩ ሰብአዊ መብቶች ችላ በማለት የተፈጸሙ አሰቃቂ ወንጀሎችን ትኩረት ባለመስጠትና እጃቸው በንጹሐን ደም የጨቀየ ወንጀለኛ ሊባሉ የሚገባቸውን ታጣቂ ኃይሎችን በሰላም ስምምነት ስም ከተጠያቂነት ነፃ እንዲሆኑ መፍቀድ ዘላቂ ሰላም አያመጣም። በዜጎች መካከል ጤናማ ያልሆነ መበላለጥን ይፈጥራል፣ ፍትህን ያኮስሳል፣ በቀልን ያራባል፣ ሌሎች አስከፊ ለሚባሉ ግጭቶችም ሁኔታዎችን ያመቻቻል በሚል በጽሑፎቻቸው ላይ በሰፊው ያብራሩታል። እነዚህን ሁለት ሙግቶች መነሻ አድርገን አንዳንድ ከፍተኛ የሚባሉ ጦርነቶችን ያስተናገዱና መለስተኛ የእርስ በርስ ግጭት ውስጥ የቆዩ ሀገሮች በምሳሌነት ማንሳት ይቻላል። በአፍሪካ ደረጃ ለረጅም ዘመን በሽምቅ ተዋጊነት የሚታወቀው የኡጋንዳው Lord's Resistance Army LRA በዓለማችን ውስጥ እጅግ ሰቅጣጭ የሚባሉ ወንጀሎችን በትጥቅ ትግል ውስጥ ፈጽመዋል ከሚባሉ ታጣቂ ቡድኖች አንዱ ነው። ይህ ቡድን የኮንጎ ጫካዎችን መከታ አድርጎ ለረጅም ዓመታት ከኡጋንዳ መንግስት ጋር ሲፋለም የቆየ ነው። አልፎ አልፎ በሚፈጽማቸው የሽብር ጥቃቶች በሕፃናትና በሴቶች ላይ ያደረሳቸውን አስከፊ የሚባሉ ወንጀሎችን መነሻ በማድረግ በዓለም አቀፉ ማህበረሰብ ዘንድ በሽብርተኝነት ከተፈረጀ በኋላም በአመራሮቹ በዓለም አቀፍ የወንጀል ፍርድ ቤት ክስ ተመስርቶባቸውና የማዘዣ ትዕዛዝም ጭምር ወጥቶባቸው ተሳዳጆች ሆነዋል። የታጣቂ ቡድኑን ዋና መሪ ጆሴፍ ኮኒ ጨምሮ የተወሰኑ አመራሮች በዓለም አቀፍ ወንጀል ከተከሰሱ በኋላ የነበረው ዋና ክርክር የእነሱ በዚህ ሁኔታ ውስጥ ተሳዳጅና ተፈላጊ መሆን በመንግስትና በታጣቂ ቡድኑ መካከል ሊደረግ የታሰበው የሰላምና የተኩስ አቁም ድርድር ላይ አሉታዊ ተጽዕኖ ፈጥሯል የሚል ነበር። ምክንያቱም ታጣቂ ቡድኑ የ International Criminal Court ICC አመራሮች ላይ የመሰረተውን ክስ ካላነሳና በተገኙበት እንዲያዙ ያስተላለፈውን የወንጀለኛ ማዘዣ ትዕዛዝ ካላነሳ ለሰላም ድርድር አንቀመጥም የሚል ነበር። ይህ ጉዳይ ትልቅ የዓለም አቀፍ መወያያ ሆኖም ቆይቷል። ይህ ታጣቂ ኃይል የሚንቀሳቀስባቸው አካባቢዎች የሚኖሩ ኡጋንዳውያንም ሳይቀሩ ለሰላም ድርድሩ ሲባልና እኛም ከግጭቱ እፎይታ እንድናገኝ ICC ክሱን ያንሳና የሰላም ድርድሩ ይካሄድ የሚል ግፊት ፈጥረው ነበር። ይሁንና በዓለም አቀፍ የሰብአዊ መብቶች ተሟጋቾች ውትወታና በራሱ በ ICC ውሳኔ እንዲህ ያለ ከፍተኛ ዓለም አቀፍ ወንጀል የፈጸሙ አካላትን ለሰላም ስምምነቱ ሲባል ብቻ ክሳቸውን አናነሳም የሚለው ውሳኔ በመጠንከሩ ጉዳዩ አከራካሪ ሆኖ ቀጥሏል። ሌላው ጥሩ ምሳሌ ደግሞ የ Dayton Peace Negotiations በሚል የሚታወቀው በቦስኒያ ሄርዞጎቪና የተካሄደው እጅግ ደም አፋሳሽ ጦርነትን ለማስቆም የተካሄደው ስምምነት ነው። በዚህም ወቅት ትልቅ የመከራከሪያ ሀሳብ የነበረው የፕሬዝዳንት ሚሎሶቪች ጉዳይ ነበር። እኚህ ግለሰብ በጦርነቱ ወቅት ለብዙ ሺዎች እልቂትና ለተፈጸሙ ሰቅጣጭ ወንጀሎች ተጠያቂ ስለነበሩ The International Tribunal on War Crimes in Bosnia በተቋቋመ ጊዜ እሳቸውን የማዘዣ ትዕዛዝ ወጥቶ ነበር።
ይሁንና በተጓዳኝ ይካሄድ የነበረው የሰላም ስምምነት ላይ የተነሳው ዋና ጉዳይ ወደ ሰላም ስምምነቱ ለመግባት እሳቸውን የወንጀል ተጠያቂ ለማድረግ የወጣው ትዕዛዝ እንዲነሳና የተመሰረተባቸውም ክስ እንዲቋረጥ ነበር። የዴይተን የሰላም ስምምነት ላይ ፕሬዝዳንት ሚሎሴቪች መሳተፍ አለባቸው። ለዛ ደግሞ የወንጀል ተጠያቂነታቸው ለጊዜው ወደ ጎን ይቆይ፣ ያለ ሚሎሴቪች የሰላሙ ስምምነት ግቡን አይመታም የሚል በተለይም የአሜሪካን መንግስት ግፊት ስለነበር ሂደቱ ላይ ብዙ ጥያቄዎችን አጭሮ አልፏል። እነዚህን ምሳሌዎች ያነሳሁት ያለ ምክንያት ሳይሆን ኢትዮጵያም ባለፉት 3 ዓመታት ውስጥ የምትገኝበት ሁኔታ ተመሳሳይ ችግሮች ውስጥ እየከተታት የመጣ ስለመሰለኝ ነው። ከ3 ዓመት በፊት በትግራይ ክልል ተጀምሮ ወደ ጎረቤት ክልሎች የተንሰራፋውን ጦርነት ያየን እንደሆነ እጅግ ደም አፋሳሽ፣ በመቶ ሺዎች ያለቁበት፣ አሰቃቂ የሆኑ ወሲባዊ ጥቃቶችን ጨምሮ በርካታ ንብረት የወደመበትና በተደረጉትም ምርመራዎች በሰው ስብዕና ላይ ያነጣጠሩ ወንጀሎች፣ የጦር ወንጀልና ከፍተኛ የሰብአዊ መብቶች ጥሰቶችም የተፈጸሙባቸው ናቸው። በጦርነቱ ጊዜ ጁንታ በሚል ስያሜና በአሸባሪነት የተፈረጀው ህወሓትም ሆነ በጦርነቱ ወቅት እነዚህን ወንጀሎች የፈጸሙ አካላት በጠቅላላ ወንጀለኞች ናቸው በሚል ተሳዳጅ ከመሆን ይልቅ ወደ ተደራዳሪነት ጠረጴዛ እንዲቀርቡ በተሰሩ የፖለቲካ ስራዎች የፕሪቶሪያው ስምምነት ሊፈረም በቅቷል። መንግስት ህወሓትን ወንጀለኛ በማድረግ እቀጥላለሁ ቢል ምን ሊፈጠር እንደሚችል መገመት ይቻላል። የስምምነቱን መፈረምም ተከትሎ ወዲያው በህወሓት ላይ የተጣለው የሽብርተኝነት ፍረጃ ተነሳ። በወንጀል ተጠርጥረው የታሰሩ አባላቱም ከእስር እንዲፈቱ ተደረገ። ቀሪውን ጉዳይ ለሽግግር ፍትህ ትተነዋል ተባለ። ሰሞኑን በመንግስትና የኦሮሞ ነጻ አውጪ ጦር ክፋይ ከሆነው ቡድን ጋር የተደረገው ስምምነትም ግልጽነት የሌለውና ሰነዱም ለህዝብ ይፋ ባይደረግም ከሚሰጡት መግለጫዎች እንደሚስተዋለው የዚህ ቡድን አባላት በጫካ ውስጥ እያሉ በመንግስት ባለስልጣናት፣ በክልሉ ነዋሪዎችና እንዲሁም ከሌላ ክልል በመጡ የሌላ ብሔር ተወላጆች በተለይም በአማራ ብሔር ተወላጆች ላይ የፈጸሟቸው ሰቆቃዎች፣ የጭፍጨፋ ተግባራት፣ ንብረት የማቃጠልና የማፈናቀል ወደ ጎን እንደተተዉ ማሳያ ነው። ይህም ግጭቶቹ መራዘም ምክንያት ሊደርሱ የሚችሉ ተጨማሪ ጉዳቶችን ለመቀነስ በማሰብ እንደሆነ ከተሰጡ መግለጫዎች ለመረዳት ችያለሁ። እዚህ ላይ መነሳት ያለባቸው ጥያቄዎች፣ አንደኛ፣ የወንጀል ተጠያቂነቱ ጉዳይ እንዳለ ሆኖ በተራዘመው ግጭት ወቅት እነዚህ አካላት የፈጸሟቸው የወንጀል አድራጎቶችና የመብት ጥሰቶች ዙሪያ ቢያንስ መግባባቶች አሉ ወይ? ሁለት፣ እነዚህ አካላት ፈጸሟቸው የተባሉ አሰቃቂ ወንጀሎች በአግባቡ ምርመራ ተካሂዶባቸውና ተሰንደው እንዲቀመጡ ለማድረግ ከሁለቱም ወገኖች የፖለቲካ ፈቃደኝነቱ አለ ወይ? ሶስተኛ፣ ከእነዚህ ወገኖች ጋር የሚደረጉ ስምምነቶች ምን ያህል ግልጽነት የተሞላቸው፣ የሀገርና የሕዝብን ጥቅም ያስቀደሙና ለዘለቄታው ተመሳሳይ ጉዳቶች እንዳይፈጥሩ በሚያስችል መልኩስ ነው ወይ የተከናወኑት? አራተኛ፣ ስምምነቱን ያካሄዱት ታጣቂ ኃይሎች አመራር የሆኑ ሰዎች በተለያዩ መገናኛ ብዙኃን ይፋዊ መግለጫ በሚሰጡበት ወቅት የሀገሪቱን መከላከያ ሰራዊት የደንብ ልብስና መለዮ አጥልቀው መታየታቸውስ ምንን ለማመላከት ነው? እነዚህ አካላት በቀጥታ ስምምነቱን ተከትሎ የመከላከያ ሰራዊቱ አባላት ሆነዋል ማለት ነው ወይስ ሲዋጉም ይለብሱ የነበረው ይህንኑ ልብስ መሆኑን ለማሳየት ነው? መንግስት ከሌሎቹ የቀሩት ታጣቂ ኃይሎች ጋር የሚያደርጋቸው የሰላም ስምምነቶች ምን መልክ ነው ያላቸው? በዚህ ረገድ እንደ መንግስት የተቀመጡ ሀገራዊ አቅጣጫዎች አሉ ወይ? በተለይም በትጥቅ ትግሉ ወቅት እጅግ የከፋ የሰብአዊ መብቶች ጥሰቶችን የፈጸሙ፣ ዜጎችን በጅምላ የፈጁ፣ በዓለም አቀፍ የወንጀል ሕግ የሚያስጠይቁ ተግባራትን የፈጸሙ አካላት ጋር የሚደረጉ የሰላም ድርድሮች፣ እርቆችና የተኩስ አቁም ስምምነቶች ሀገሪቱ በቅርብ ካዘጋጀችው የሽግግር ፍትህ ፖሊሲ አንጻር እንዴት ነው የሚታዩት? የሚሉትን ጥያቄዎች አንስቶ መወያየት የግድ ይላል። በሰላም ስምምነቶች ስም ችላ ተብለው የሚታለፉ ዜጎች ላይ የተፈጸሙ አስከፊ ወንጀሎችና በአገር ላይ የደረሱ ጉዳቶች ከወዲሁ ጥንቃቄ የተሞላውና ተገቢውን ትኩረት የማይሰጣቸው ከሆነ እነዚህ አይነቶቹ ስምምነቶች ዘላቂ ሰላም ለማምጣታቸው በቂ ዋስትና አይኖራቸውም። ጽሑፌን ለማጠቃለል እጅግ ደም አፋሳሽና ከፍተኛ የሰብአዊ መብት ጥሰቶችን ያስከተሉና በዓለም አቀፍ ደረጃ የሚያስጠይቁ እንደ crime against humanity እና war crimes አይነት ወንጀሎች በተፈጸሙባቸው ሁኔታዎች ውስጥ የሚደረጉ የሰላምና እርቅ ስምምነቶች ከዚህ የሚከተሉትን ሁኔታዎች ታሳቢ ማድረግ እንዳለባቸው ዓለም አቀፍ ሰነዶች ያሳስባሉ። እነሱም አንደኛ፣ consideration of indigenous and traditional justice ወይም የፍትህን ጥያቄ ወደ ጎን ሳይገፋ ከመደበኛው የፍትህ ስርዓት በተጨማሪ ወይም በተጓዳኝ አገር በቀል የሆኑና ልማዳዊ የፍትህ መስጫ መንገዶችን ታሳቢ ያደረገ። ሁለተኛ፣ ግጭቱና የተካሄደበትንና የሰላም ስምምነቱም የተደረገበትን ወቅት ከግምት በማስገባት የሚነሱ የሰብአዊ መብት ጥያቄዎችንና የሰላም ስምምነቱን መካሄድ ያመዛዘነ ውሳኔ ለመስጠት አመቺ ጊዜ መሆኑን ማረጋገጥ።
ሶስተኛ፣ በሰላም ስምምነቱ ሰነድ ላይ የሚሰፍሩትን ቃላትና የቋንቋ አጠቃቀም እንዲሁም በድርድሩ ጊዜ ከሰብአዊ መብቶች መከበር ጋር ተያይዘው የሚነሱ ነገሮችን ጥንቃቄ በተሞላው አገላለጽ ማቅረብ ግን አለመተው። አራተኛ፣ የግጭቱን ባህሪና ሀገሪቱ ያለችበትን ጠቅላላ ሁኔታ ከግምት ውስጥ ያስገባ ስለ ሰብአዊ መብቶች ሙግትና ውትወታ የሚደረግበትን ጥንቃቄ የተሞላው ስልት መንደፍና አምስተኛ፣ በግጭቱ ወቅት የተጎዱ አካላትን ያማከለና በጉዳታቸው ልክ ተመጣጣኝ ፍትህ የሚያገኙበትን ስርዓት መዘርጋት። ለምሳሌ ከቀያቸው የተፈናቀሉትን መመለስ፣ ንብረታቸው የወደመባቸውን መካስ፣ ጥቃት የተፈጸመባቸውን አካላዊና ስነ ልቦናዊ ጉዳት የደረሰባቸውን ሕክምናና ድጋፍ እንዲያገኙ ማድረግ የሰላም ስምምነቱ ተቀዳሚና ዘላቂ ስራዎች መሆን አለባቸው። ለማንኛውም መንግስት ከየትኛውም ታጣቂ ቡድን ጋር የሚያደርጋቸው የሰላም ስምምነቶችም ሆኑ የተኩስ አቁም ድርድሮች እጅግ የሚደገፉና በአገሪቱ ሊደርስ የሚችለውን ከፍተኛ ጉዳት ጭምር ሊያስቀሩ የሚችሉ ናቸው ተብሎ ስለሚታመን ሁሌም የሚበረታታ ተግባር ነው። ይሁንና የሰላም ድርድሩ በተፋጠነ መልኩ ሌሎች የፖለቲካና የመብት ጥያቄ አንስተው እየተፋለሙ ያሉ አካላትንም ጭምር የሚያካትት ካልሆነ ግን የሚፈለገው ሰላም ቶሎ አይመጣም። እንዲሁም የሚደረጉት የሰላም ድርድሮች ሰብአዊ መብቶችን፣ ፍትህንና ተጠያቂነትንም ትኩረት የማይሰጡ ከሆነ ነገራችን ሁሉ የእምቧይ ካብ ይሆናል። መልካም ሰንበት።